ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በኃይሉ የፈጠረ ይህንን ዓለም በይቅርታው የሚመግብ ይህንን ዓለም አሳልፎ በሕያው መንግስቱ ጸንቶ የሚኖር ሕያው ባሕሪ ቅዱስ እግዚአብሔር ፈጣሪያችን በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እንድንሰበሰብ እንድንድን ከእግዚአብሔር ጋር እንድንገናኝ የድህነት ምክንያት የሆነችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ሰማይና ምድር የታረቁበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ሰማዕታትና ደናግል መነኮሳት፣ ቅዱስ ቂርቆስ፣ ቅዱስ እስጢፋኖስ የእነዚህ ሁሉ የሰንበት ረድኤት በረከታቸው ሁሉ ከሁላችን ጋር ይሁን። የተከበራችሁ አባቶቻችን በቅድሚያ የኔታ ስብሐት የዚህ ታላቅና ጥንታዊ ገዳም አበምኔት መምህር የተከበሩ አባታችን መምህር አባ ገብረ ጻድቅ፣ የተከበራችሁ ሌሎችም አባቶቻችን መነኮሳት፣ እናቶቻችን መነኮሳያት፣ ወንድሞች፣ እህቶች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የጠራን ቅዱስ ቃሉን ሁከት በበዛበት ዓለም እሱ ጠብቆ ቃሉን እንድናዳምጥ የጠራን ፈጣሪያችን ስሙ በድጋሚ የተመሰገነ ይሁን። የምንማርበትን እዝነ ልቡና ለሁላችንንም ይክፈትልን። ከትምህርቱ በፊት አንድ ሀሳብ አስቀድሜ ልናገር። ሀሳቡ ምንድን ነው? ዛሬ እንጀምራለን ያልነው ትምህርት ነበር አይደል? አሁንም አንድ ሳምንት እንጨምርበት። ትስማማላችሁ? አንድ ሳምንት እንጨምርበት። ለምንድን ነው የምንጨምርበት? እግዚአብሔር ቢፈቅድ ቅዳሜ የሚመጡ እንግዶች አሉ ማለት ተማሪዎች ይመጣሉ። የጉባኤ ተማሪዎች ስለሚመጡ እነሱም በየሳምንቱ ተገኝተው ስለሚማሩ አንድ እሑድ አልፏቸው ከሚማሩ ሳምንት አብረው ቢጀምሩ ጥሩ አይደለም? ትስማማላችሁ? በጣም ጥሩ። ተስማማችሁ? እንግዳማ ዛሬ ሌላ ትምህርት እንማማራለን። የዕለቱን ወንጌል እንማማራለን ማለት ነው። በቅዳሴ ላይ የሰማነውን የዕለቱን እግዚአብሔር የፈቀደልንን የዕለት እንጀራችንን እንሰማለን ማለት ነው። ስለዚህ የዕለቱ ወንጌል የማርቆስ ወንጌል ምዕራፍ 4 ከቁጥር 24 እስከ 39 ድረስ ያለው ኃይለ ቃል ዛሬ በቅዳሴ ተነቧል ማለት ነው። በጥንት የመነኮሳት ዘመን ሶስተኛው አራተኛው ክፍለ ዘመን ጀምሮ በነበረው ጊዜ የቤተ ክርስቲያን ካህናትና ዲያቆናት ብቻ ሳይሆኑ ምዕመናን ሁሉ በዕለቱ በግጻዌ የተሰራውን ወንጌል ተመልክተው ይውሉ ነበር ማለት ነው። እሁድ እሁድ ከተገኘ ሊቀ ጳጳሱ፣ ካልተገኘ የተመደበው መምህር አስተዳዳሪው ተርጉመው ያስተምራሉ። ዘወትር ግን ከሰኞ እስከ ዓርብ እስከ ቅዳሜ ያለውን ሁሉም ምዕመን በግጻዌ የተነበበውን ወንጌል በቀን በቀን የመመልከት እንደ ጸሎት የመጸለይ ልምድ እና ተግባር ነበራቸው ማለት ነው። እና የዕለት እንጀራችን ስጠን ዛሬ ብለን ከምንጸልየው ጸሎት አንዱ በዕለቱ በግጻዌ የተነበበልን ወንጌል ነው ማለት ነው። ይሄ የዕለት እንጀራ ነው። ለቅዳሴ የተመደቡት መልእክታት የዕለት እንጀራዎች ናቸው ማለት ነው። እና ቃለ እግዚአብሔር የዕለት ሲሳይ ነው በእውነቱ ማለት ነው። የዕለት ሲሳይ ነው። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር ይላል ቅዱስ ቄርሎስ። የነፍስ ምግቧ ቃለ እግዚአብሔር ነው። እስመ ቃለ እግዚአብሔር ሲሳይ መንፈሳዊ ውእቱ ይላል ደግሞ ቅዱስ ዮሐንስ አፈወርቅ። ቃለ እግዚአብሔር መንፈሳዊ ሲሳይ፣ መንፈሳዊ እንጀራ ነው ይላል። ይህ ሰውነታችን ስጋዊ ሰውነታችን በግብዝነት ተፈጥሮ የሚደክም ነውና ምግብ ካጣ ተግባሩን ማከናወን እንደሚሳነው ተራራ መውጣት፣ ቁልቁለት መውረድ፣ የአርቆ ማጠር መወርወር፣ ጨብጦ ማጥበቅ፣ መቋጠር፣ መፍታት እንደሚሳነው ሁሉ ነፍስ ደግሞ ቃለ እግዚአብሔር ካጣች እንዲሁ ደካማ ትሆናለች።
ያልበላ ሰውነት ከጠላት ሩጦ ማምለጥ እንዳይቻለው የማትማር ነፍስ ያጋንንትን ጾር ማምለጥ አይቻላል። ስለዚህ ትምህርት ቃለ እግዚአብሔር ፍጹም መንፈሳዊ በእውነት እንዲያውም አባ አንድ የቤታ ቅዱስ ዮሐንስ ይባላል። ዮሐንስ በጣም ብዙ ነው ያለ የበረሃ አባት ነው። አምስተኛው ክፍለ ዘመን ላይ የነበረ ነውና የዝሙት ሰይጣንን እንዴት ማሸነፍ ይቻላል የሚለውን ሲናገር አንዱ በየቀኑ ከመጽሐፍ ቅዱስ ጋር የማትገናኝ ከሆነ ዝሙትን ልታሸንፈው አትችልም። በየቀኑ ሌሎች መፍትሄዎች አሉት። እሱን በሌላ ጊዜ እንማማራቸዋለን። የዝሙት ሰይጣን እንዴት ይሸነፋል፣ የቁጣ እያሉ ሊቃውንቱ አዲሳችሁ አይደለም፣ በአረጋዊ መንፈሳዊም የተጻፈ ነው። ስለዚህ ያንን ጾር ማሸነፍ የሚቻለው አንዱ ቅዱስ መጽሐፍ ነው። ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ብሎ ቅዱስ ዳዊት እንደተናገረ መጻሕፍት ሲነበቡ ሲተረጎሙ የሚናገር ሕያው እግዚአብሔር ነው። ስለዚህ መጽሐፍ ስንመለከትና ትምህርት ስንማር እግዚአብሔርን የምንሰማበት አንዱ መንገድ ነው። በስነ ፍጥረት ይናገራል፣ በሕልም ይናገራል፣ በራእይ ይናገራል፣ በቅዳሴ ይናገራል፣ በሰዓታት በማሕሌት ይናገራል። አንዱ ደግሞ በትምህርት እግዚአብሔር ይናገራል። አንዱ ትምህርቱ ጥበብ ሆኖ ከልቡናችን የሚጠብቀን መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ፈውስ መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ጉልበትና ኃይል መሆኑ ነው። አንዱ ደግሞ መሪ መሆኑ ነው። ኖን ማኅቶት ለእግርየ ሕግከ ብርሃን ለፍኖትየ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ የእግዚአብሔር ሕግ ተመልከቱ። ሶበ አኮ ተመልከቱ፣ ሕግከ ትምህርትየ ውእቱ ትካትኒ እምተሐጐልኩ ይላል ቅዱስ ዳዊት። ሕግህ አስቀድሞ ትምህርቴ ባይሆን ኑሮ ጠፍቼ ነበር። ሕግህን ተምሬ እያጠፋው ከሆነ ባልማርማ ኑሮ ምን ያህል ጥፋተኛ ሆን ነበር ይላል ቅዱስ ዳዊት። ስለዚህ ከጥፋት የሚጠብቅ የእግዚአብሔር ሕግ ነው። በጨለማ ብርሃን ሆኖ የሚመራ የእግዚአብሔር ሕግ ነው። እግዚአብሔርን ከመበደል የሚያድን የእግዚአብሔር ሕግ ነው። ኀባእኩ ነቢብከ ውስተ ልብየ ከመ ኢየአብስ ለከ፣ አቤቱ አንተን እንዳልበድልህ ቃልህን በልቤ ውስጥ እሰውራለሁ ብሎ ይናገራል። ክሥቶ ለአዕይንትየ ወእርአይ መድምምከ እምሕግከ፣ የእግዚአብሔር ታምራት፣ መንክራት፣ ድንቆች፣ ረድኤቱና ይቅርታው ቸርነቱ የሚታየው የሕግ ሳጥን ሲገለጥ ነው። ስለዚህ ክሥቶ ለአዕይንትየ፣ ዓይኖቼን ግለጣቸውና ከሕግ መዝገብህ ታምራትን አያለው ይላል። ቅዱሳት እግዚአብሔር በቅዱሳት መጻሕፍት አማካኝነት ለሰዎች የሚገባቸውን ምስጢር ይነግራቸዋል። የዕለት ውሏቸውን እስከ ፍጻሜ የሚያከናውኑትን የሕይወታቸውን ፍጻሜ ሁሉ ይነግራቸዋልና ዓይኖቼን ግለጥ። ቅዱስ አረጋዊ መንፈሳዊም ሲናገር ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥቶ ለአዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ለአንብቦ መጻሕፍቲከ፣ ቅዱሳት መጻሕፍትን እንመለከት ዘንድ የሕሊናችን ዓይኖች የልቡናችን ዓይኖች ሁሉ የእግዚአብሔር ሕያው ልጁ ኢየሱስ ክርስቶስ ዓይነ ልቡናችንን አብራልን ብሎ ይናገራል። በእውነቱ ማለት እና ቅዱሳት መጻሕፍትን መማር ይገባል። እና አሁን አባቶችም እናቶችም የማይመጡ አባቶቻችን እናቶቻችንን አምጧቸው፣ ጥሩ ነው። አሁን ብዙ ጊዜ ለቅሶ ሲሆን ብዙ መናኝ አይቀርም አይደለም፣ ሰው ሲመነኩስም አይቀርም። እንደ ትልልቅ ባለ አሁን ነገ መስቀል ነው። እናቶችም አባቶችም ደካማው እንኳን ቢሆን ይገኛል አይደል? ልክ እንደዚህ ሰው ሲሞት ከምንቀብረው ያንን ሰው ምናልባት እኮ የልቅሶ አንቀርም፣ ግን ተቀይመን አስከፍተን ቀብረነው ሊሆን ይችላል። እንዲያ ከሚሆን ሳለን ማወቃችን ወንድም እንረዳበታለን፣ ራሳችን እንመከርበታለን። እና ትምህርት ይጠቅማል። ለችግር ጊዜ የሚያኖሩት ጥሪት ነው። በቀቢጸ ተስፋ ጊዜ ሰው ቢታጣ እንኳን ምርኩዝ የሚሆን በደህና ቀን ያጠራቀሙት ቃለ እግዚአብሔር ነው። ከተስፋ መቁረጥ ይመልሳል፣ ከውድቀት ያነሳል፣ ከሀፍረት ይሸፍናል፣ ወደ እግዚአብሔር ይጠራል የእግዚአብሔር ቃል። እና የእግዚአብሔርን ቃል ሁልጊዜ መስማት ለምን ባትለወጥም ስማ ይላል ሊቁ። ባትለወጥም ስማ፣ የምትለወጥበትን ቀን እግዚአብሔር ይሰጥሃል ብሎ ይናገራል። እና ይሄ ነው ዋናው። እና አንዱ ዲያብሎስ በጣም ተንኮለኛ አይደለም። ከተንኮሉ አንዱ ምንድን ነው? በራሳችን አድሮ ይፈትናል። አይ እኔ የራሳችን ፈተና ሁነን ሁለት ነው። አንደኛ አይ እየሰማው ስላልተስተካከልኩ የባስ በሰማሁት ቃል ከሚፈረድብኝ ባልሰማ ይሻላል ያሰኛል። የአንዱ ተንኮሉ ማለት ነው። ባለመስማታችን እንደሚፈረድብን አናውቅም ማለት ነው። ለመመለስ ደግሞ ቃለ እግዚአብሔር ራሱ እንደሚረዳን ያስረሳናል።
አንዱ ደግሞ ምን ያሰኘናል ደግሞ አይ እየተለወጥኩ ስላልሆነ ጊዜን ማባከን ነው ብሎ ይናገራል። አንዱ ደግሞ ምን ይላል? ያው ዞሮ ዞሮ መጽሐፉን ብመለከተው እኮ እግዚአብሔር በመጽሐፉ ያስተምረኛል ደግሞ ያሰኛል ማለት ነው። እነዚህን ያደርጋል። ደግሞ በሌላ ሰው አድሮ ደግሞ አሁን እኮ ሰው ጆሮው ነው እየሰባ ያለ እንጂ አይለወጥም ይላል። ደግሞ ብድግ ብሎ ማለት ነው። ብሎ ዝም ብለን የምንለፋው እንጂ ሰው አይለወጥም። ደግሞ እንደዚያ ደግሞ ያሰኛል። ሰው እንደማይለወጥ ግን ማን ያውቃል? አንድ ነገር ልንገራችሁ። ትንቢተ ኢሳይያስ ላይ የሚናገረው ቃሌ አፍሮ አይመለስም ነው የሚለው። አንድ ሰው በአንድ ቀን ስብከት አንድ ሰው ክርስቶስ ሳያጠምድ በከንቱ አይበትንም። ማንም ሰው ይመለሳል በእውነቱ ማለት ነው። ደግሞ ሰኞ ያልተመለሰ ሰው ማክሰኞ መመለሱ አይቀርም። በዚህ ወር ያልተመለሰ ከርሞ ይመለሳል። ስለዚህ ደግሞ መዝራት የመምህር፣ መቀበል የደቀ መዝሙር፣ ማሳደግ የክርስቶስ ነው። እኛ ስለመለወጥ የሚያገባን ነገር የለም። የሚለውጥ ኢየሱስ ክርስቶስ ነው። እኛ የድርሻችን እንማራለን፣ መለወጡን እሱ ይሰጠናል። ዝግጅታችን ብቻ ፈቃደኞች መሆን ብቻ ይጠበቅብናል። በተከፈተ ልብ ከሰማነው እሱ ዛሬ ባንለወጥ የምንለወጥበትን ቀን አስረዝሞ ይሰጠናል ማለት ነው። ይህንን ነው መጻሕፍትም የሚያስተምሩት። አንኳኩ ይከፈትላችኋል ይላል። ምኑ ነው የምናንኳኳው? ቅዱስ ኤፍሬም እንደሚተረጉመው አባ ጊዮርጊስ የእመቤታችን ሕዋሳት ናቸው ይላል። ቅዱስ ኤፍሬም ግን ልብህን ለቃለ እግዚአብሔር ከከፈትከው እግዚአብሔር ደግሞ የረድኤት በሩን ይከፍትልሃል ይላል። ስለዚህ ለቃለ እግዚአብሔር ልብን መክፈት መስማት እጅግ በጣም የሚያስደንቅ ጸጋ ነው። እንግዲህ የዛሬ ወንጌል የሚጀምረው የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ለብው ዘትሰምዑ የሚል ነው። እናንተ የምትሰሙ ሰዎች አስተውሉ ይላል። እናንተ የምትሰሙ ሰዎች አስተውሉ ይላል። ከላይ ከፍ ብሎ ወደ ቁጥር 23 ወጣ ስንል ዘቦ እዝን ሰሚዐ ለይስማ ይላል። ጆሮ ያለው ይስማ ይላል። ጆሮ ያለው ይስማ። ጆሮ የሌለው አለ አለ? ጆሮ ያለው አሁን ይሄ ለሰው እኮ ሲነግሩ እብደት ይመስላል እኮ ሲያዩት። አሁን እኛ ለምደነው ምን ማለት እንደሆነ አይገባንም። ለሰው ግን ውሃ ጆሮ የሌላቸውም ጆሮ ያለው የሚለውን ቃል ራሱ በምን ይሰሙታል? ጆሮ ያለው ማለት ምን ማለት ነው? ከልቡ የሚያዳምጥ ሰው ይስማ ማለት ነው። እንኳን እግዚአብሔርን አንድ ነገር ልንገራችሁ። ሰዎች በዚህ ዓለም በጣም እኮ ያስደንቃል። ሰዎች በዚህ ዓለም ከሚወዱት ነገር ዋነኛው ነገር መደመጥ ነው። በጣም ያስደንቃል። በጣም በአንደኛ ደረጃ የሚወዱት መደመጥ ነው። እና ያደመጣቸውን ሰው አድነው ጓደኛ ያደርጉታል፣ ይወዱታል። በእውነቱ ማለት ለዚያ ምስጢር ይገልጡለታል ማለት ነው። አንድ እንጀራ ከምታበሉት ሰውን ብትሰሙት ይሻለዋል። ልብስ ከምናለብሰው መደመጥ ነው የሚፈልገው ማለት ነው። ሁሉም ሰው መደመጥ ይፈልጋል። እና እግዚአብሔር እንትን አንድ የጌዴዎን ልጅ ወንድሞቹ አምፀው ሊገድሉት ባሉ ጊዜ መጽሐፈ መሳፍንት ላይ አለና እስራኤል ምንድን ነው ያለው? ስምዑኒ ሰብአ እስራኤል ወእግዚአብሔር ይስማዕክሙ። እናንተ የእስራኤል ሰዎች እኔን ስሙኝ፣ እኔን የሰማችሁኝ እንደሆነ እግዚአብሔር ይሰማችኋል፣ ይስማችሁ ይላል። እኔን ከሰማችሁ እግዚአብሔር ይሰማችኋል አለ። እንግዲህ እሱ ነቢይ አይደለም፣ መምህር አይደለም፣ ካህን አይደለም። ዝም ብሎ ግን መደመጥ ከመሻቱ የተነሳና አመፀኛ የሆኑ በሱ መንግስት ላይ ያመጹትንና ሊገሉት የተማከሩበትን ሰዎች ለማስተካከል ስምዑኒ ሰብአ እስራኤል እግዚአብሔር ይስማዕክሙ ይላል። ስለዚህ መስማት በጎ ሀብት ነው። ጠላት የምናፈራው ሰዎችን የማናዳምጣቸው ከሆነ ነው። ይርባም አይርባም ሰው እንደ ንግግሩ የሚያከብረው ነገር የለም። እንግዲህ እንደምታውቁት አገር የሚፈርስ በንግግር ነው። ጦርነት የሚታዘዝ በንግግር ነው። አገር የሚታነጽ በንግግር ነው። ሁሉ ነገር የሚደረግ በንግግር ነው። ሁሉ ነገር ማለት ነው። ሰዎች በሰሙት ነገር አገር ያፈርሳሉ። በሰሙት ነገር ሂደው በጀግንነት ነፍሳቸውን ሰጥተው ይሞታሉ። ሰዎች በሰሙት ነገር ሰማዕት ይሆናሉ። በሰሙት ነገር ይመንናሉ። በሰሙት ነገር ነፍስ ይገላሉ። በሰሙት ነገር ይዘርፋሉ። ይሄው ነው እኮ፣ ሌላ ምንም ነገር እኮ የለም። ኤልዛቤል ለአክዓብ እኮ ሰራዊት አደራጅታ አልሰጠችውም፣ ምክር ነው የሰጠችው። ናቡቴ እንዲህ እንዲህ አድርገህ ከገደልከው ርስቱ ያንተ ይሆናል አለችው። በሰማው ነገር ገደለ። ንግግር እንዲህ ያለ ነው ማለት ነው። ጆሮም ውድ ሀብት ነው፣ አንደበትም ውድ ሀብት ነው ማለት ነው። እና መስማት ትልቅ ሀብት ነው። ከሰው ጋር ያኖራል። ጅል ሰው እንኳን ቢሆን የፈለገ የማይረባ ነገር ቢናገር ከሰማነው እዚያ በኋላ ይሰማናል። የማይሰማ ሰው ግን የሚሰማው አያገኝም። ስለዚህ ማዳመጥ፣ ማንም ይናገር ሳያቋርጡ ማዳመጥ፣ ሳይነቅፉ ማዳመጥ እጅግ መልካም ነው በእውነቱ ማለት ነው። ሰዎችን ከሰማን በተጨነቅን ጊዜ መፍትሄ ይገኛል። ታውቃላችሁ እንግዲህ የሶስና የምትባለው የእስራኤል ሴት በባቢሎን ምድር ተከሳ በቆየች ጊዜ ህዝቡ በሙሉ ሶስናን ሊገላት በሁለቱ ውሸታም መምህራን ምክንያት ሊገሏት የእነሱን ተደማጭነት የኦሪት ሊቃውንት ስለሆኑ ህዝቡን ኦሪት ተርጉመው ስለሚያስተምሩ ህዝብ ስለሚያከብራቸው ተደማጭነታቸውን ተጠቅመው ያላበሳዋ ከሰው ሊያጠፏት በከሰሷት ጊዜ ህዝቡ ሁሉ አጨብጭቦ አይ እነ መምህር ገሌ ካሉማ እንግዲህ ምን ይደረጋል ብለው ሊገሏት ወስነው ወደ አውደ ምቅታል በድንጋይ ሊወግሯት ይዘዋት ሲሄዱ አንድ ሰው እኔ ከዚች ሴት ደም ንጹሕ ነኝ አለ። እዚያ መሃል ቆይ እንስማው ተባለ። ይኸው መስማት ህይወትን ያተርፋል። እስኪ ቆይ እንስማው የሰው አለ። ምንድን ነው በውኑ ኦሪትስ ሰው ሳትመረምሩ ግደሉ ትላለች? ቆይ እስኪ አለ። ማን ነው? ዳንኤል ነው። በል እስኪ እንግዲህ እንስማህ። እስመ አልሐቀከ እግዚአብሔር በማእከሌነ፣ እግዚአብሔር አንተን በእኛ መካከል ታላቅ አድርጎሃልና እስኪ ተናገር አለው። ቆይ እነዚህን መምህራን ልመርምራቸው አለ። አንተ በዝሙት ተይዛ አገኘኋት ብሎ ነው የከሰሳት። አንተ ከምን አገኘሃት? ከሾላ ዛፍ ስር። አንተሳ ከምን አገኘሃት? ከሌላ ዛፍ። ሁለቱንም ቃላቸውን ለይቶ ጠይቆ ውሸት መሆኑ ታወቀ። እሷ ነፃ መውጣቷ ብቻ ሳይሆን እነሱም በመላክ ተቀስፈው የሰው መቀጣጫ እንዲሆኑ አድርጓቸዋል ማለት ነው። ይሄ ሁሉ ያደረገው ምንድን ነው? ቆይ እንስማው ነው። ዳንኤል በዚያ በጫጫ ሕዝብ የወሰነውን ነገር አንድ ሰው እንደገና ለሕይወት አድርጎታል። ዓለም አጨብጭቦ ለሞት የወሰነው ውሳኔ ካዳመጥን በማንኛውም ተራ ሰው አድሮ ሕይወት ይመጣል ማለት ነው። ከሰማ ነው ማለት ነው። ሰዎች ደግሞ ይገርማችኋል፣ ካልሰማናቸው ራሳቸውን የቻሉ ሰራዊት ነው የሚሆኑ። አስደናቂ እኮ ናቸው ማለት ነው። እና እግዚአብሔር ምንድን ነው ያለ? ስሙ፣ የምትሰሙትን ደግሞ አስተውሉ። እስኪ የምትሰሙትን አስተውሉ በሉ።
የምትሰሙትን አስተውሉ።
የምትሰሙትን ምን በሉ ነው ያለ? አስተውሉ ነው በእውነቱ ማለት ነው። ይህንን እኔ ትዝ ይለኛል እንደው አንድ እብድ አንድ ጊዜ ደህና ዋልክ ጉባኤ ውዬ እየመጣሁ ነው እና ደህና ዋልክ አለኝ። ዝም አልኩ። አይ እንደው እግዚአብሔር ባርኮሃል አለኝ። ዝም አልኩት። እመቤታችን ባርካለች አለ። ዝም አልኩት። አሜን ባለማለት አንስተዋለች አለ። እብድ ነው። እዚያ ወዲህ እኔ እብድ እፈራለሁ በጣም። ምክንያቱም ሲያስተውሉት ከማንኛውም ሰው ቁም ነገር ይገኛል። ከማንኛውም ሰው ማለት ነው። በዚህ ዓለም ላይ ሰዎች በሁለት በኩል ያብዳሉ። አውቀው ያብዳሉ። ደግሞ ምን ይባላል? አንድ የዓለማዊ ጸሐፊ ሲናገር እንዲህ ይላል፣ ሰዎች ሰርተው ያላገኙትን ክብር አብደው ያገኙታል። ሰርተው ክብር ሲያጡ የሚያከብራቸው ሲያጣ አብደው ክብር ያገኛሉ። ገብቷችኋል? ገብቷችኋል? ትልቅ ሰው መሆን ያቃታቸው ሰዎች ትልቅ ሰው ተሳድበው ክብራቸው ይታወቃል ማለት ነው። ትልቅ ሰው ተሳድበው፣ ትልቅ ሰው አዋርደው፣ ጳጳስ፣ ንጉሥ አዋርደው ክብሬ ይታወቅልኝ ይላሉ ማለት ነው። ስለዚህ ምንድነው ትልቅ መሆን ያቃተው ሰው ትልቅ ጥፋት ሲያበቃ ከብሮ ያላገኘውን ክብር አብዶ አገኘው ይባላል ማለት ነው። እና ሰው ግን ማንም ሰው ግን ሊደመጥ ይገባዋል በእውነቱ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደኛ ያለ እኮ ትዕቢተኛ እኮ የለም። ማንም ሰው እኛ የምንሰማው ሰዎች ለይተን ለይተን እናስቀምጣለን። ማንም ሰው አሁን ክርስቶስን ያህል አምላክ አንዲት ውሃ ቀጅ ሊያዳምጥ በቀትር ሰዓት መቀመጥ ነበረበት? ይሄ ነው በእውነቱ የሚያስተምረው አንዲት ውሃ ቀጅ። ምክንያቱም እሷ በዚያ ሰዓት ውሃ የምትቀዳበት ምክንያት ባል እያገባች ስለሚሞትባት ነፍሰ ገዳይ ናት ተብሎ ወንድ በላ ናት የተባለ ውሃ ቀጅ ሁሉ ይስቅባታል። ስታገባ ሲሞትባት፣ ስታገባ ሲሞትባት እሷን ያገባ ሁሉ ስለሚሞት ነፍሰ ገዳይ ናት ስለሚሏት ከሴቶች ጋር ውሃ ትቀዳል። ስለዚህ ጭል ባለ ሰዓት ገመናዋ በማይታወቅባት ሰዓት ውሃ ልትቀዳ ስትመጣ ክርስቶስ በዚያ ሰዓት ጠብቆ አገኘ። አንዲት ውሃ ቀጅ ሊያገኝ ነው ክርስቶስ በ6 ሰዓት እዚያ ተቀምጦ የነበር ማለት ነው። ወደ ኪሞ እግዚእ ኢየሱስ ደክሞት አይደለም በእውነት ይጸውር ድዳው የነብር ጠፈረ ነው። እሱ መሰረተ ዓለም ለሊሁ ነው። ዓለምን አጽንቶ የያዘ ሰማይን ሁሉ ዘረበቦ ለሰማይ ከመቀመር ነው። ምድርን እንደ ድንኳን ወጥሮ አጽንቶ ሰማይን ያቆመ አምላክ ደክሞት የደከመ ለዚያ ሴት ነው። አስቀድሞ እንዴት ያለ ከባሴ አበሳ ቸር አባት ስለሆነ ገመናዋን ስታወራ ሐዋርያት እንዳይሰሙ ሐዋርያትን ምሳ ሰደደ። ደግሞ እኮ ክርስቶስ ለሁሉም ጥቅም ነው የሚያደርግ። እናንተን ምሳ ገዝታችሁ ነው ብሎ ምሳ ሲገዙ ሲሄዱ ደግሞ እሷን አስተምሮ ፈውሶ ቆየ ማለት ነው። ያቺ ሴት የተፈወሰች መጀመሪያ በመስማት ስለሰማት ነው ደስ ያላት። ሲሰማት ደስ ብሏት እዚያ በኋላ እየሮጠች ብዙም እኮ ንግግሩን አላስጨረሰችው። እንደዚህ ነሽ እንደዚህ ነሽ ሲላት እዚያ በኋላ ማድጋዋን ጥላ እየሮጠች ወደ ከተማው ነው የሄደች። ሰምቷታል። ስለሰማት ነው። አይ ውሃ ስጪኝ አልሰጥም። እንዴ ማን እንደሚለምንሽ ምን ባወቅሽ አንቺ ትለምኝ ነበር። አንተ ከያዕቆብ ትበልጣለህ። አይ ከዚህ ጉድጓድ የሚጠጣ ይጠማል፣ እኔ ከምሰጠው ግን የሚጠጣ ሰው ለዘላለም አይጠማም። ያንን ውሃ ስጠኝ፣ ባልሽን ጥሪና ልስጥሽ። አይ የለኝም። መልካም ብለሻል አለ። አሁን የለኝም ስትል መልካም ብለሻል እንዴት ነው መልካም ብለሻል ያላት? እንዳታፈር ነው በእውነቱ ማለት ነው። መጀመሪያ አንቺ ቀጣፊ አምስት ባል ነበረሽ አለ ቢላት ግን ይኸው ደንግጣ ትጠፋ ነበር ማለት ነው። መጀመሪያ ሰማና መልካም ብለሻል። ምክንያቱም አምስቱ እደው ነበሩ ምስሌኪ ወዘይ ዘሀሎ ምስሌኪ ኮነ ምተኪ፣ አምስት ባል ነበረሽ ዛሬም ያለው ባልሽ አይደለም እውነትሽን ነው አለ። ቀስ አድርጎ ነው የነገራት ማለት ነው። አንተ ማስያስ የሚባል ክርስቶስ የሚባል ሰው ይመጣል፣ እሱ ሲመጣ የልቡናችን ይነግረናል ተብሎ ተጽፏል። አንተ እርሱ ነህን አለች። አዎ ነኝ አለ። ከዚያ በኋላ ምን ላድርግ፣ ጤናዬን ስጠኝ፣ እንግዲህ የማገባውን ባል ባርክልኝ አላለች። ልቧ ስለተገኘላት እየሮጠች ሕይወቴን የነገረኝን ሰው ኑ ላሳያችሁ እያለች በከተማው ሄደች ማለት ነው። ስለዚህ ዋናው ነገር የሰው ልጅ እውነቴን ነው የምነግራችሁ ብዙ ችግር የሚቀልለት ሲሰሙት ነው። እና ስሙትን ብላችሁ ስሙት ስንሰማው ሰው ይቀልለታል። ሰው እኮ መፍትሄ ከኛ ፈልጎ ብቻ አይደለም የሚያወራን፣ ሲናገር ስለሚወጣለት ጭምር መፍትሄ ቢያጣም ስንሰማው ደስ ይለዋል በእውነቱ ማለት ነው። በሕክምና ራሱ በሐኪሞች የመጀመሪያው ሕክምና ማዳመጥ ነው። የመጀመሪያው ሕክምና ምንክን ነው የሚያምህ? ኩላሊቴን። ምንክን ነው የሚያምህ? እግሬን። ምን ያደርጋል? ይቆረጣጥመኛል። ምን ያደርጋል? ይሰቀስቀኛል። ይሰቀስቀኛል ብሎ ተረስቶት ምን ያደርጋል ካለው አይድንም። ምክንያቱም በሽታውን አላዳመጠለትም ማለት ነው። ስለዚህ መጀመሪያ ራሱ ንግግሩን ከረሳበት ሰዎች በዚህ ዓለም የሚወዱት ስማቸውን ሲይዙላቸው ደስ ይላቸዋል ሰዎች ማለት ነው። ዛሬ ስሙን ተናግሮ ነገ ማን ነበር ስሙ ካሉት ንቆይ ነው ይላል ማለት ነው። ስሙን ሲይዙለት ሲያዳምጡት ሰው ይወዳል። ለዚህ ነበር ጌታ ማርታ ማርታ ማርያም ማርያም እያለ የሚያወጋ ማለት ነው። ጴጥሮስ ጴጥሮስ እኔም ጴጥሮስ እልሃለሁ። ሰውን ይኸውላችሁ ስሙን ሲጠሩት ደስ ይለዋል። ስም ያለውን ሰው ያ ያቺ ማለት የጠብ መጀመሪያ ነው። የጠብ መጀመሪያ ሰውን ልትጣሉት ከፈለጉ ያንን አላያችሁም በሉ። ይሄ መጣላት ፈልጋችኋል ማለት። አይሁድ የክርስቶስን ስም እያወቁ እንዲህ ይላል፣ ኢየሱስ የሚባል ክርስቶስ የሚባል አማኑኤል የሚባል ስም እያለው አይቴ ሖረ ዝኩ ይላል። ያ ወዴት ሄደ ይላል ዮሐንስ ወንጌል ምዕራፍ 7። ያ ወዴት ሄደ? እንዲሁ እኮ ይገርማል። ሊቃውንቱ የጠብ አነጋገር ይላል። የጠብ መፈለጊያ ሰውን ስም እያለው ያ ያቺ ማለት ንግግሩን መናቅ ማጣጣል አይገባም። እና ሁላችንም ስምዑኒ ሰብአ እስራኤል እግዚአብሔር ይስማዕክሙ፣ የወንድሞቻችን የእህቶቻችንን ንግግር ሰምተን እኛም እግዚአብሔር እንዲሰማን ቅዱስ ፈቃዱ ይሁንልን። እና የምትሰሙትን ሰው የምትሰሙትን አስተውሉ። ደካማ ቢሆን የሚያውቅ ሰው ቢሆን መርምራችሁ ስሙት። ከማን ትምህርት እንደሚገኝ ቅዱስ ኤፍሬም ይባላል አይደለም? መንገድ በሚሄድበት ጊዜ አንዲት ሴት ትክ ብላ ታየዋለች። እንዴ አንቺ መነኩሴ እንደዚህ ይታያል እንዴ አላት። አንተ እኔ የማየው የወጣሁበትን ነው፣ አንተ የወጣህበትን እያየህ አትሄድም ማለት ነው። ምን ማለት ይመስላችኋል? እኔ የማየው የወጣሁበትን ነው፣ አንተ የወጣህበትን እያየህ አታይም አትሄድም ማለት ነው። ሴት የተገኘች ከማን ጎን ነው? ከወንድ ነው። ወንድ የተገኘች ከምንድን ነው? ከመሬት ነው። እኔም መብቴ ነው፣ ምክንያቱም አንተ ጎን ነው የተፈጠርኩ፣ ማየት መብቴ፣ አንተም የወጣህበት እኔም የወጣሁበት ነው ያለው አለች። ከዚያች ወዲህ ቅዱስ ኤፍሬም ቀና ብሎ አይቶ አያውቅም። ይኸው ባያዳምጧት ደግሞ የምን አባቷ ስድ ናት ይቺ ደግሞ ቢል ይኸው አይጠቀምበትም ነበር ማለት። ያችን ዘማዊት ግን ሰምቶ ለዘላለሙ ትሩፋት መጠቀም ያደረገው ማለት ነው። እንጦንስን የመከሩት ዘማት ተሰብስበው ነው አይደለም? ዘማት ተሰብስበው ሲመክሩት ሰማ። ምን ብለው ነው የመከሩት? የማይገባ የማይገባ ነገር ከውሃ ዳር ሲጫወቱ እናንተ እንዴ ከመነኩሴ መሃል እንዲህ ያለ ጨዋታ ትጫወታላችሁ። ኦ እንጦንስ ለእመ ኮንከ መነኮሰ ሁር ውስተ ገዳመ አስቄጥስ፣ መነኩሴ ከሆንክ ከዚህ ከኛ ጋር ሴት ማለ ከተማ ምን አለ ወደ አስቄጥስ አትሄድም አለ። ኦ እንጦንስ ለእመ ኮንከ መነኮሰ ሁር ውስተ ገዳመ አስቄጥስ እያለ ጉንጩን በጥፊ እየመታ ቅዱስ እንጦንስ ወደ በረሃ ሄደ ይላል። የእነዚያን ምክር ሰምቶ ማለት ነው። የደቀ መዝሙራቸውን ምክር የሚሰሙ አባቶች ነበሩ። ከዚህም አንዱ አባ እንጦንስ ነው። አባ እንጦንስን ቅዱስ ቆስጠንጢኖስ ድግስ ጠራ። ልሂድ ትላለህ? እሱ እኮ መላእክትን ለማየት በቅቷል። የዚያን ጊዜ ልሂድ ትላለህ ልቅር አለ። አይ ከሄድክ እንጦንስ ትባላለህ፣ ከቀረህ አባ እንጦንስ ትባላለህ አለ። ምን ቀረ? አባ ቀረ ማለት ነው። የምትከበረው ከንጉሱ ድግስ ያልሄድክ እንደሆነ ነው ማለቱ ነው። እዚያ ወዲያ አይ እንጦንስ ከሄድክ እንጦንስ ትባላለህ፣ ለቀረህ አባ ትባላለህ አለና ቀረ ማለት በደቀ መዝሙሩ ምክር ማለት ነው። ስለዚህ እነ እግዚአብሔር በማንም አድሮ ያስተምራል። ሰው ግን ልቡና የለውም። በእውነቱ ለሰው ልጅ ጆሮ እንጂ ልብ የለውም ይላሉ ሊቃውንቱ። ማቴዎስ ወንጌል ምዕራፍ 2 ሲተረጉሙ ለሰው ልጅ ጆሮ እንጂ ልብ የለውም። አሁን ብድግ ብሎ ምክንያቱም ሄሮድስ እንዲህ ስላለ ነው። እኔ የቤተልሔምን ሕፃናት ሰብስበ በፍትፍት በማር በወተት አሳድጋቸው ኋላ እኔ ርስት ጉልት እየሰጠው ቢትወደድ ራስ መሳፍንት እያለ እሾማላቸዋለሁ ብሏል ቄሳር ሲላቸው ሰው ጆሮ እንጂ ልብ ስለሌለው ያላት ልጇን የሌላት እየተዋሰች አዝላ ሄዳለች። አሳረዱት። ሰው ጆሮ እንጂ ልብ የለው ማለት አሃ ቄሳር አገሩ ሮም፣ የሮም ሕፃናት ተቀምጠው የቤተልሔምን ሕፃናት በፍትፍት የሚያሳድግ ምን አጃጅሎት ነው ብሎ ማሰብ ይቻል ነበር። ሰው የሚናገረውን አይመራ፣ ቢመክሩበት አያውቅ፣ ቢመክሩት አያውቅ፣ አያስታውል፣ ልቡን አይልም። እና የምንሰማቸውን ነገሮች ሁሉ ዋጋ ሰጥተን መስማት እንደ ዋዛ የሚታይ ነገር የለም። እብድ ሊሆን ይችላል እንደ በእውነቱ ማለት ነው። አንድ አባት በአሁን ባለፈው ሲነግሩኝ ነበር። የህይወቴን አቅጣጫ የተከበሩ መምህር ናቸው። በጊዜ ሂደት ከዘመን በኋላ ጊዜ ከሰጠን እነግራቸዋለሁ። አሁን አልናገረውም። ለምን ስለማይነገር ስሜ አይነገርብኝም ስላሉ የህይወታቸውን አቅጣጫ የነገረኝ አሉ። ማን ነው ስላቸው ባህር ዳር ጊዮርጊስ በሩ ላይ ወድቆ ዝናብ የሚመታት እብድ ናት ብለው ዝም ላይ የራሴን ህይወት አሉ። እኔ እንደዚህ ነው የምሆን፣ እኔ እንደዚህ ያለው መምህር ነው የምሆን እያለች አሉ ታወጋለች አሉ። በሶስተኛው አንድ ጊዜ አልፌ ያሰርኩ በሶስተኛው ስሰማት አሃ እሷ እንግዲህ መቼስ ተምራ ወይ እንዲህ አትሆን ምን ለማለት ፈልጋ እኔ በሆን ነው እንጂ ብዬ ሰማዋት አሉ። አሁን ያንን ሆነውታል ማለት ነው። የማንንም ንግግር እናዳምጠው ኋላ መርምረን ስራ እንሰራዋለን ማለት ነው። ስለዚህ የምትሰሙ ሰዎች አስተውሉ። ሊቅ ማለት መጻሕፍትን ሸምድዶ የያዘ አይደለም ይላል ቅዱስ እንጦንስ ለልጆቹ በመከረው ተግሳጽ ሲናገር ሊቅ ማለት መጻሕፍትን ሸምድዶ የያዘ አይደለም፣ ሰዎችን የሚያዳምጥና ለነፍሱ የምትጠቅመውን መርምሮ የሚያውቅ ሰው ነው ይላል። ስለዚህ የምትሰሙትን አስተውሉ። ባለመስማት የተነሳ ብዙ ችግር፣ ብዙ ክደት አጣመው በመስማት ባለማዳመጥ። እንደገና ደግሞ እየሰማችሁ ነው። ሰውን ዝም ብላችሁ በራሱ በሰውየው ሆናችሁ ስሙ። ይረዳችኋል? ይሄ በሰውየው በራሳችን መስማት የለብንም። ይኸውላችሁ የንጉስ ልጅ አሉ እየሰማችሁ ነው። ወዴት እየሄዳችሁ ነው አላሉ። ሐዘን ቢሉት አደን አለ። ሐዘን ስለማያውቅ ማለት ሐዘን ስለማያውቅ ሰው አያችሁ፣ ቃላትን የሚሰማቸው እንደራሱ እያደረገ ነው። እንደራሱ እያደረገ ነው። ሰዎች ያሉት ሐዘን ነው ያሉት። እዚያ ዓለም አደን መግደል የለመደ እየሰማችሁ ነው። አሁን አንድ ሰው እዚህ የታሰሩ ሰዎች አሉና እንደው ምን ላድርጋቸው ብሎ አሁን ወይ እንታን ይጠይቃቸው ወይ መጋቢ ይጠይቅ፣ በዚህ የሆኑ የታሰሩ ሰዎች አሉ አላሳቸው ሰዎቹን ብለው ሳልዟቸው ቢሉ አባራ ስለጣላቸው ማለት ነው ብሎ የሚተረጉም ይኖራል። ንግግር እንደጀመሩ ሳል ቢይዛቸውና ዝም ብሎ በእጃቸው እንዲህ ቢሉ የማግደላቸው ነው ሊል ይችላል ማለት ነው። ምክንያቱም እሱ ልብ ያለው ምንድን ነው? መግደል። ቃላትን እንደ ራሳችን ስንሰማቸው የራሳችን ልቡና ይጎዳሉ፣ የማይሆን ውሳኔ ያስወስናሉ። በሰዎች ቦታ ሁነን ማዳመጥ አለብን። በራሳቸው ዓለም ማለት ነው። ሰዎች የራሳቸውን ያህል ነው የሚናገሩ እንጂ የእኛን ያህል አይናገሩ። ሰዎች እንደኛ እኛ የተማርነውን አልተማሩም፣ እኛ የሰማነውን አልሰሙም፣ እኛ ባደግንበት ሕዝብ መሃል አላደጉም፣ እኛ እንደምንኖረው አይኖሩም።
ሰው የየራሱ ነው የሚኖረው ማለት ነው። እና ሰው ስለዚህ የሰማችሁ ነው። አሁን አንድ ሰው በዚህ ሰሞን እንደምንም ብዬ ብሎ አሁን አንድ ወጣት ማግባት እንዳለበት እያሰበ ሴት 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 የሚል ርዕስ ቢታሰበው ያለ ሆነ መቼ ቢሉት ሌሊት ቢሉት ሴት ያሉ ነው የሚመስለው ማለት ነው። ፊደሉ ህሊናው ያለ ያው ስለሆነ ማለት ነው። ህሊናው ያለው ያው ስለሆነ የተባለውን የራሱን ሀሳብ ነው የሚተረጉም ማለት ነው። እና እንደ ራስ ሀሳብ እንደመሄድ ያለና የሰዎችን ንግግር እንደ ራስ እንደመተርጎም ያለ ችግር የለም። ስለዚህ የምትሰሙትን።